ጤና ይስጥልን ተመልካቾች፣ እንደምን ሰነበታችሁ። አበይት ሳምንታዊ የሀገር ውስጥና ዓለም አቀፍ የቢዝነስ ጉዳዮችን የምናቀርብበት የኤንቢሲ ቢዝነስ ሰዓታችን ላይ ተገናኝተናል። መረጃዎቹን አዘጋጅቼ የማቀርብላችሁ ሰላም ይልማ ነኝ። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣዬ ነው። ኢትዮጵያና ፈረንሳይ ከ81 ሚሊዮን ዩሮ በላይ የኢኮኖሚ ስምምነት ማድረጋቸው ተገለጸ። ሀገራቱ የፈጸሙት ስምምነት የ81.5 ሚሊዮን ዩሮ የኢኮኖሚ ድጋፍ የኢትዮጵያና የፈረንሳይ ስትራቴጂካዊ ልማት አጋርነትን የሚያጠናክርና የማክሮ ኢኮኖሚ ማሻሻያ አጀንዳን የሚደግፍ ነው ተብሏል። ስምምነቱ በገንዘብ ሚኒስትር አህመድ ሺዴና የአውሮፓና የፈረንሳይ የውጭ ጉዳይ ሚኒስቴር የሚኒስትር ልዑክ ኤሌኖር ካይሮት መካከል የተደረገ ነው። የገንዘብ ሚኒስትር አህመድ ሺዴ ለኢትዮጵያ ኢኮኖሚ ማገገሚያ ትልቅ ምዕራፍ በሆነው የዕዳ ሽግሽግ ስምምነት ሁለቱ ሀገራት በቡድን 20 የጋራ ማዕቀፍ ስር እንደ አውሮፓውያን አቆጣጠር ሐምሌ 2025 የመጀመሪያውን የሁለትዮሽ መግባቢያ ስምምነት መፈራረማቸውን አንስተዋል። ፈረንሳይ እንደ አበዳሪ ሀገራት ኮሚቴ ሰብሳቢነቷ የመግባቢያ ስምምነቱ ስኬታማ እንዲሆን ወሳኝ ሚና መጫወቷንም ገልጸዋል። ከዕዳ እፎይታው በተጨማሪ ለሀገር በቀል የኢኮኖሚ ማሻሻያ የ80 ሚሊዮን ዩሮ የበጀት ድጋፍና የ1.5 ሚሊዮን ዩሮ የቴክኒካል ድጋፍን ያካተተ አዲስ የፋይናንስ ማዕቀፍ ከፈረንሳይ ጋር ተፈርሟል። የገንዘብ ሚኒስትሩ ኢትዮጵያ አዳዲስ የኢንቨስትመንት እድሎችን ክፍት ለማድረግና ያላትን ትብብር ለማጠናከር ቁርጠኛ መሆኗን አረጋግጠዋል። ስምምነቱ የአውሮፓ ሕብረትና የኢትዮጵያን የረዥም ጊዜ የቆየውን አጋርነት የሚያሳይ ስለመሆኑ የገለጹት ደግሞ የአውሮፓ እንዲሁም የፈረንሳይ የውጭ ጉዳይ ሚኒስቴር ሚኒስትር ልዑክ ኤሌኖር ካሮት ናቸው። የኢትዮጵያና የፈረንሳይ ኢኮኖሚ ኢንቨስትመንት ትብብር አሁን ላይ ከ600 ሚሊዮን ዩሮ በላይ የደረሰ ሲሆን ከ300 ሚሊዮን ዩሮ በላይ የሚሆነው የኢትዮጵያን የኃይል መሰረተ ልማት ተደራሽነትን ለማረጋገጥ የሚውል ነው። በ2018 በጀት ዓመት 6 ወራት 4.4 ቢሊዮን ዶላር ገቢ ማግኘቱን የኢትዮጵያ አየር መንገድ ግሩፕ አስታውቋል። የግሩፑ ዋና ስራ አስፈጻሚ መስፍን ጣሰው በበጀት ዓመቱ 6 ወራት የአፈጻጸም ተግባራትን አስመልክተው በሰጡት ማብራሪያ አየር መንገዱ የበረራ አድማስን ለማስፋት በፖርቹጋል ፖርቶ፣ ቪየትናም ሃኖይ እና በተባበሩት አረብ ኤምሬትስ አቡዳቢ ሶስት ከተሞች ዓለም አቀፍ መዳረሻ መክፈቱን ገልጸዋል። አዳዲስ የዓለም አቀፍ መዳረሻዎቹም የበረራ መዳረሻውን 145 በላይ ማድረስ እንዳስቻለም ጠቁመዋል። የሀገር ውስጥ የበረራ አገልግሎቶችን ለማስፋት በተከናወኑ ተግባራት የያቤሎ አየር ማረፊያ ተመርቆ ለአገልግሎት በመብቃቱ የመዳረሻ አገልግሎቱን ወደ 23 አሳድጓልም ተብሏል። ተጨማሪ ሰባት አውሮፕላኖችን በማስመጣት የአየር መንገዱን አውሮፕላኖች ብዛት 147 ማድረስ እንደተቻለም አስረድተዋል። በ2018 በጀት ዓመት ባለፉት 6 ወራት 4.4 ቢሊዮን ዶላር ገቢ በማግኘት በእቅዱ ከተያዘው የ2% እድገት ማስመዝገቡን ተነግሯል። የበጀት ዓመቱ 6 ወራት አፈጻጸም ካለፈው ተመሳሳይ ወቅት ጋር ሲነጻጸር የ14% ብልጫ መመዝገቡንም ተጠቅሷል። ኢትዮጵያ የዓለምን የንግድ ድርጅትን ለመቀላቀል የምታደርገውን ጥረት የአውሮፓ ሕብረት ድጋፍ እንደሚሰጥ ተገልጿል። የንግድና ቀጣናዊ ትስስር ሚኒስትር ካሳሁን ጎፌ በኢትዮጵያ የአውሮፓ ሕብረት አምባሳደር ሶፊ ፍሮም ኤምስበርገር ጋር የሁለትዮሽ ንግድ ትብብርን ለማጠናከር ያለመ ውይይት በሳምንቱ አካሂደዋል። ኢትዮጵያ የዓለም ንግድ ድርጅትን እንደ አውሮፓውያን አቆጣጠር በ26 ለመቀላቀል በምታደርገው ሂደት አምባሳደሯ የአውሮፓ ሕብረትን ሙሉ ድጋፍና አጋርነትን ገልጸዋል። አምባሳደር ፍሬም ኤምስበርገር ኢትዮጵያ በቀጠናው ቁልፍ ስትራቴጂካዊ አጋርነት ሚና ያላት መሆኗንም ተናግረዋል። የአውሮፓ ሕብረት በተለያዩ ዘርፎች የኢትዮጵያን የልማት ትልሞችን ለመደገፍ ያለውን ቁርጠኝነትንም አረጋግጠዋል። የሁለትዮሽ የገበያ ዕድል ድርድርን ባጠረ ጊዜ ለማጠናቀቅ በሚያስችሉ ጉዳዮች ዙሪያም መወያየታቸውን የንግድና ቀጣናዊ ትስስር ሚኒስቴር መረጃ ይጠቁማል። የኢኮትሬድ ፕሮጀክት ከኢትዮጵያ አፍሪካ አህጉራዊ ነጻ የንግድ ቀጠና የትግበራ እቅድ ጋር እንዲናበብ፣ ዘላቂነት ያለው ውጤት እንዲረጋገጥና ተቋማዊ አቅም እንዲጠናከር በሚያስችሉ መልኩ በሚተገበሩት ሁኔታዎች ላይ ተመክሯል። ከ100 በላይ ምክረ ሀሳቦችን የያዘ የአፍሪካና የህንድ እድገት ንድፍ ላይ ያተኮረ ሰነድ ይፋ ሆኗል። ህንድ በግዙፍነቷ፣ በብዝሃነቷና በባለብዙ ወገን መፍትሄን የምታስቀድም መሆኗ የአፍሪካ እውነተኛ አጋር እንደሚያደርጋት የሴቶችና ማህበራዊ ጉዳዮች ሚኒስትር ኤርጎጌ ተስፋዬ ተናግረዋል። በኢትዮጵያ የህንድ አምባሳደር አኒል ኩማር ራይ በበኩላቸው ህንድ ለአፍሪካ አህጉር ከፍተኛ ትኩረት በመስጠት የሀገራትን ሉዓላዊነት በማክበር እየተንቀሳቀሰች ነው ብለዋል። ይፋ የተደረገው ሰነዱም የአፍሪካንና የህንድን ግንኙነት ይበልጥ እንደሚያጠናክር ተመላክቷል። እዚህ ጉዳይ ላይ ዝርዝር አለን።
በአፍሪካ ህብረት የልማት ድርጅት ኔፓድና በህንዱ የማህበራዊ ምጣኔ ሀብታዊ መሻሻል ማዕከሉ CSEP በትብብር የተዘጋጀው የአፍሪካና ህንድን የእድገት ንድፍን የተመለከተው ሰነድ በአዲስ አበባ የህንድ ኤምባሲ ይፋ ሆኗል። የአፍሪካ ህንድ የልማት ትብብር ላይ አዎንታዊ ተጽዕኖ እንደሚኖረው የተመላከተው ሰነዱ ይፋ በሆነበት ንግግር ያደረጉት የሴቶችና ማህበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬ የዓለም ግንኙነት ማዕከልና የአፍሪካ ህብረት ጉባኤ በሚካሄድባት አዲስ አበባ ሰነዱ ይፋ መሆኑ የአህጉሩንና የህንድን ቀጣይ ትብብር የሚያጠናክር ነው ብሏል። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ የኢትዮጵያ ጉብኝት የሀገራቱን ግንኙነት ወደ ስልታዊ አጋርነት ከፍ ያደረገ መሆኑን በመግለጽ የደቡብ ደቡብ ሀገራትን የአቻነት ትብብር ያሳየ መሆኑንም አጽንኦት ሰጥተዋል።
Ethiopia's welcoming of Prime Minister Shri Narendra Modi.
ጠቅላይ ሚኒስትር ናሬንድራ ሞዲ ኢትዮጵያ ባሳለፍነው 2025 መቀበሏ ታሪካዊ እምርታ ለኢትዮጵያና ህንድ ግንኙነት ብቻ ሳይሆን በመላው አፍሪካ ህንድ ለምታደርገው እንቅስቃሴም እምርታ ሆኗል። ጉብኝቱ ግንኙነታችንን ወደ ስልታዊ እርካታ በማሻገር ኢትዮጵያ የህንድና የአፍሪካ ሰፊ ግንኙነት አመቻች መሆኗን ያረጋገጠ ነው።
Ethiopia's role as a catalyst for India's broader outreach to Africa.
በኢትዮጵያ የህንድ አምባሳደር አኒል ኩማር ራይ የአፍሪካ አህጉር ህንድ በውጭ ጉዳይ ፖሊሲዋ ትኩረት የሰጠችው አህጉር መሆኑን አንስተዋል።
In 2018, when the Ministry of External Affairs, which is the Ministry of Foreign Affairs,
በአውሮፓውያኑ 2018 በውጭ ጉዳይ ሚኒስቴር በኩል 24 ተልእኮችን ለማስፋት ስንወስን 18ቱ ከተወሰኑት ተልእኮች አፍሪካ ላይ ያተኮሩ ናቸው። በልዩነት ስለ አፍሪካ ቀንድ ካወራን የነዋሪዎች ተልእኮ የሌለን ሀገር የለም።
There is no country in the Horn of Africa where we don't have resident mission.
ሚኒስትሯ ኤርጎጌ ተስፋዬ ህንድ በግዝፈቷ፣ በብዝሃነቷና ባለብዙ ወገን መፍትሄን የምታስቀድም መሆኗ የአፍሪካ እውነተኛ አጋር እንደሚያደርጋት ገልጸዋል።
Why is India such a natural and reliable
ህንድ ለአፍሪካ ለምንድን ነው እውነተኛና ተፈጥሯዊ አጋር የምትሆነው ካልን ብዙ ነገሮች ወደ አእምሯችን ይመጣሉ። በጽኑ እንደማምነው ምክንያቱ ከአፍሪካ በግዝፈቷ፣ በብዙሀነቷ፣ ልታሳካ በምትፈልጋቸው ግቦች ከአፍሪካ መመሳሰሏ ነው።
India mirrors Africa in scale, diversity, and aspiration.
መሰል ሳይንሳዊ ሪፖርቶች መረጃ ተኮር ትብብር እንዲኖር ያደርጋል ያሉት ሚኒስትሯ ሳይንሳዊ ምክክሮች ለኢኮኖሚያዊ ሉዓላዊነትና ለዘላቂ ልማት አስፈላጊ መሆናቸውን ገልጸዋል። በአፍሪካ ህብረት የልማት ተቋሙ ኔፓድ የአፍሪካ ፖሊሲ ብሪጅ ታንክ ኃላፊ የሆኑት ፓልማጎ ፓውል የህንድ ጠቅላይ ሚኒስትር በኢትዮጵያ ያደረጉት ጉብኝት የህንድን በአፍሪካ አቅም ግንባታ፣ የቴክኖሎጂ ሽግግር፣ በኢንዱስትሪ ማምረትን ማስፋፋት ወይም industrialization ላይ ተሳትፎ እንድታጠናክር ማድረጉን አንስተዋል። አዲስ የወጣው የአፍሪካና የህንድ እድገት ትብብር ላይ ያተኮረው የአፍሪካና ህንድ የእድገት ንድፍ የተሰኘው የጥናት ሰነዱ 10 ወራትን መፍጀቱን ያነሱም ሲሆን ለአፍሪካ የሚያስፈልጉ ዋና ዋና ዘርፎች ላይ ትኩረት ማድረጉን ገልጸዋል።
ዋናው በእርግጥ የምጣኔ ሀብት እድገትና ማህበራዊ ጥበቃ ነው። ትምህርትም ሌላኛው ጠንካራ የተተኮረበት ጉዳይ ነው። ቀጠናዊ ትብብር፣ የጤናው ዘርፍና ዲጂታላይዜሽን በአሁናዊ የአህጉሩ ዋነኛ ጉዳዮች ተካተዋል።
አክለውም የጥናት ሰነዱ በተለያዩ ወሳኝ የአፍሪካ ዘርፎች ላይ ከ100 በላይ ምክረ ሀሳቦችን ተግባራዊ በሚሆኑበት አግባብ መቅረቡን ተናግረዋል።
The results of the recommendation of the report, there's very concrete, there's over 100 recommendations.
የሪፖርቱ ውጤት ከ100 በላይ ምክረ ሀሳቦችን የያዘ ነው። ውጤቶቹን የትኛውም ሰው በአፍሪካ ልማት ተቋሙ ኔፓድና በምርምር ተቋሙ CESD እንዲጎበኝ እመክራለሁ። ምክረ ሀሳቦቹ በተለያዩ ዘርፎች ከአፍሪካ ህብረት አጀንዳ 2063 ጋር ተሰናስለው እንዲቀርቡ ተደርጓል። እንደ አፍሪካ ልማት ተቋማትም ሀገራት ከአጀንዳ 2063 አንጻር ምክረ ሀሳቦችን እንዴት ሊተገብሯቸው እንደሚችሉ አስቀምጠናል።
Through the monitoring and evaluation of Agenda 2063.
አምባሳደር አኒል ኩማር ራይ ህንድ የአፍሪካ ሀገራት ሉዓላዊነትን አክብራ ትንቀሳቀሳለች ያሉ ሲሆን የሀገራቱን ሉዓላዊነት በሚነኩ ተግባራት ላይ ስትሳተፍ አትገኝምም ብለዋል። የንግድና ኢንቨስትመንት ተሳትፎም በአህጉሩ ከፍተኛ ሲሆን እያደገ መሆኑንም አምባሳደሩ አመላክተዋል። ህንድ በኢትዮጵያ የተለያዩ የማምረት ዘርፎች ላይ መሰማራቷን ለአፍሪካ ለሰጠችው ትኩረት ማሳያ አድርገውም አቅርበዋል።
ልህቀት ለማንደራደር፣ ጥራትና ቅልጥፍናን ሁልጊዜ ለምንፈልግ፣ በያለንበት መጠቀም ከምንችላቸው ከረቀቁ የ digital banking አገልግሎቶች ጀምሮ በእርካታ እስከሚያስፈነጥዙ ቀላልና ቀልጣፋ አገልግሎቶች ልህቀትን በልዩነት የምናጣጥምበት ባንክ፣ ዘመን ባንክ፣ የሚያንቀሳቅሰው ባንክ።
ወደ ሌላኛው መረጃ ስንሻገር መንግስት ለማኑፋክቸሪንግ ኢንዱስትሪው ልዩ ትኩረት በመስጠቱ በዘርፉ ፈጣን እድገት እየተመዘገበ መሆኑ ተገልጿል። አምራች ኢንዱስትሪው የሉዓላዊነትና የብልጽግና መሰረት ነው በሚል መሪ ቃል የኢትዮጵያ ታምርት የንቅናቄ መድረክ በማዕከላዊ ኢትዮጵያ ክልል ቡታጅራ ከተማ በሳምንቱ ተካሂዷል። የኢንዱስትሪ ሚኒስትሩ መላኩ አለበል በመድረኩ ባደረጉት ንግግር ለማኑፋክቸሪንግ ኢንዱስትሪው በተደረጉ ማበረታቻዎች ዘርፉ ፈጣን እድገት እያስመዘገበ መሆኑን ተናግረዋል። ኢንዱስትሪው የሀገር ውስጥ ግብዓትን በመጠቀምና እሴትን በመጨመር ምርቱን ከሀገር ውስጥ አልፎ ለውጭ ገበያ የሚያቀርብ መሆኑን ገልጸዋል። ዘርፉን ስኬታማ ለማድረግ ለግል ባለሀብቱ ፈጣን አገልግሎት በመስጠት የኢንቨስትመንት መሬትን ጨምሮ የግብርና ግብዓትን የማዘጋጀት ስራን አጠናክሮ ማስቀጠል እንደሚገባም ጠቁመዋል። ሚኒስቴሩም ለዘርፉ ስኬታማነት ተገቢውን ድጋፍ በማድረግ ረገድ የሚጠበቅበትን ሚና እንደሚወጣም ነው ያረጋገጡት። የማዕከላዊ ኢትዮጵያ ክልል የኢንቨስትመንትና ኢንዱስትሪ ልማት ቢሮ ኃላፊ አባስ መሀመድ በክልሉ አምራች ኢንዱስትሪውን ውጤታማ የሚያደርግ እምቅ አቅም መኖሩን ተናግረዋል። የገጠር ኢንዱስትሪን ከማስፋፋት ጀምሮ በቴክኖሎጂ የተደገፈ አሰራርን ተግባራዊ በማድረግ በዘርፉ የሚጠበቀውን አመርቂ ውጤት ለማስመዝገብ በትኩረት እንደሚሰራም አረጋግጠዋል። የኢትዮጵያ ኢንቨስትመንት ኮሚሽን 50 ሚሊዮን ብር ወጪ የተደረገባቸው አራት የገጠር ኮሪደር ልማት መኖሪያ ቤቶችን ማስመረቁ ሌላኛው ሳምንታዊ ክንውን ነው። ኮሚሽኑ የዜጎችን ኢኮኖሚ ተጠቃሚነት ለማሳደግ እንዲሁም የገጠሩን ማህበረሰብ አኗኗር ለማዘመንና በዘላቂነት ለማሻሻል እንደ ሀገር በሚሰሩ ስራዎች የራሱን አሻራ እንደሚቀጥልም አስታውቋል። የኢትዮጵያ ኢንቨስትመንት ኮሚሽን በጠቅላይ ሚኒስትር አብይ አህመድ አነሳሽነት መሰረት ያስገነባቸውን በአጠቃላይ 50 ሚሊዮን ብር ገደማ ወጪ የተደረገባቸውን አራት የገጠር ኮሪደር ልማት መኖሪያ ቤቶችን አስመርቋል። በመርሃ ግብሩ ንግግር ያደረጉት የኢትዮጵያ ኢንቨስትመንት ኮሚሽን ዘለቀ ተመስገን የገጠር ኮሪደር ልማት ቤቶች ግንባታ የዜጎችን ኢኮኖሚ ተጠቃሚነት ከማሳደግ ባሻገር የገጠሩን ማህበረሰብ አኗኗር ለማዘመንና በዘላቂነት ለማሻሻል እየተከናወኑ ያሉ ጥረቶች አካል መሆናቸውንም ተናግረዋል። የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር አወሉ አብዲ የአርሶ አደሩን ሕይወት ለመቀየር የኦሮሚያ ክልል በትኩረት እየሰራ መሆኑን ገልጸዋል። ኮሚሽኑ ያደረገውን የገጠር ኮሪደር ልማት መኖሪያ ቤቶች ግንባታ ምስጋናን በማቅረብ በቀጣይም አርሶ አደሮችን ተሞክሮ መነሻ በማድረግ የራሳቸውን ቤቶች ማስተካከል እንደሚገባቸው አሳስበዋል። የጠቅላይ ሚኒስትር ጽሕፈት ቤት የካቢኔ ጉዳዮች ሚኒስትር ዴኤታ አክሊሉ ታደሰ በበኩላቸው በሚቀጥሉት 20 ዓመታት መንግስት የአርሶ አደሮች መኖሪያ ቤቶችን የገጠር ኮሪደር ልማት ቤቶች ሞዴል መሰረት እንዲሆኑ ለማድረግ በትኩረት እየሰራ መሆኑንም ተናግረዋል። የኢትዮጵያ ኤሌክትሪክ አገልግሎት በ2018 በጀት ዓመት 6 ወራት 80% ያህሉን የኤሌክትሪክ መሰረተ ልማት ግብዓት ከሀገር ውስጥ አቅራቢዎች ማሟላት መቻሉን ገልጿል። ጥራታቸውን የጠበቁ የተለያዩ ግብዓቶችን ለሀገር ውስጥ አቅራቢዎች ቅድሚያ በመስጠት እንዲያቀርቡ መደረጋቸውን የኢትዮጵያ ኤሌክትሪክ አገልግሎት መረጃ ይጠቁማል። ይህም መንግስት የጀመረውን ሀገር በቀል ኢኮኖሚን ለማበረታታትና የሀገር ውስጥ ኢንቨስትመንትን ለማስፋፋት አገልግሎቱ ከወሰዳቸው እርምጃዎች አንዱ መሆኑ ተነግሯል። በዚህም መሰረት 3944 የዲስትሪቢዩሽን ትራንስፎርመሮች፣ ከ32000 በላይ ኢንሱሌተሮች፣ ከ32000 ሜትር በላይ ኮንዳክተርና ኬብሎች እንዲሁም ከ201,000 በላይ የተለያዩ የሃርድዌር እቃዎች በሀገር ውስጥ አቅርቦት መሸፈኑን ተመላክቷል። አገልግሎቱ ለደንበኞች ፈጣን ምላሽ ለመስጠትና የግብዓት አቅርቦት ውስንነትን ለመቅረፍ ሀገር በቀል አምራቾችን እያበረታታ መሆኑም ተረጋግጧል። ተመልካቾቻችን፣ አሁን ደግሞ ወደ ዓለም አቀፍ የቢዝነስ መረጃዎቻችን አመራን። የአሜሪካ የሕዝብ ተወካዮች ምክር ቤት በካናዳ የትራምፕ አስተዳደር የጣለውን ታሪፍ ለመቀልበስ ድምጽ ሰጥቷል። የታችኛው ምክር ቤት ድምጽ መስጠቱንና የራሱን ውሳኔ ማሳለፉ ምልክታዊ ተደርጎም ተወስዷል። 219 ለ211 በሆነ ድምጽ ትራምፕ በካናዳ ላይ የጣሉትን ታሪፍ እንዲያነሱ ውሳኔ ቢተላለፍም ብዙ ሂደቶች ይቀራሉ። ስድስት ሪፐብሊካኖች ዲሞክራቶችን ተቀላቅለው ድምጻቸውን ሰጥተዋል። ውሳኔው እንዲጸድቅ የአሜሪካ ሴኔት ማጽደቅ ይኖርበታል። ፕሬዚዳንት ዶናልድ ትራምፕም ውሳኔውን ተከትለው ሕግ አድርገው ሰነዱ ላይ መፈረም ይጠበቅባቸዋል። ለዚህም ነው ውሳኔው ምልክታዊ እንጂ የመጽደቁ ነገር ጊዜ የሚወስድ ነው የሚባለው። ትራምፕ ካናዳ በቅርቡ ከቻይና ጋር ያቀደችውን የንግድ ስምምነት ተከትሎ 100% ከካናዳ በሚገቡ ምርቶች ላይ ታሪፍ እጥላለሁ በሚልም ዝተዋል። ድምጽ የተሰጠ ባለበት ሰዓት ፕሬዚዳንቱ በዚህ ድምጽ አሰጣጥ ላይ ዲሞክራቶቹን ደግፈው የሚቆሙ ሪፐብሊካን በምርጫ ወቅት ዋጋ ይከፍላሉ ሲሉ በትሩዝ ሶሻል ሚዲያቸው ላይ ጽፈው ነበር። ውሳኔው በትራምፕ አስተዳደር ውስጥ የሀሳብ ልዩነት እያየለ መምጣቱንም የአልጀዚራ ዘገባ ይጠቁማል።
ማንደራደር፣ ጥራትና ቅልጥፍናን ሁልጊዜ ለምንፈልግ በያለንበት መጠቀም ከምንችላቸው ከረቀቁ የ digital banking አገልግሎቶች ጀምሮ በእርካታ እስከሚያስፈነጥዙ ቀላልና ቀልጣፋ አገልግሎቶች ልህቀትን በልዩነት የምናጣጥምበት ባንክ፣ ዘመን ባንክ፣ የሚያንቀሳቅሰው ባንክ።
በስተመጨረሻ ወደ ያዝነው ጉዳይ ተሻገረን። የእንግሊዝ ኢኮኖሚ በ25 መጨረሻ ያስመዘግባል ከተባለ ኢኮኖሚ እድገት ዝቅተኛ ሆኖ ተመዝግቧል። የሀገሪቱ ኢኮኖሚ እንደ አውሮፓውያን አቆጣጠር በ25 አራተኛ ሩብ ዓመት ላይ አነስተኛ እድገት ማሳየቱ የተገለጸ ሲሆን ከአገልግሎት ዘርፍ የሚጠብቀው እድገት መሳካት ባለመቻሉ ነው እንዲቀንስ ያደረገውም እየተባለ ነው። ከብሔራዊ ስታቲስቲክስ ቢሮ የተገኙ መረጃዎች እንደሚጠቁሙት ኢኮኖሚው በ3 ወራት ውስጥ በ0.1% በዝቅተኛ መጠን እድገት አሳይቷል። በብሉምበርግ የተደረገ የዳሰሳ ጥናት እንደሚያመላክተው ደግሞ በአራተኛው ሩብ ዓመት 0.2% እድገት እንደሚኖር ትንበያ አስቀምጦ ነበር። ከ80% በላይ ለጠቅላላ የሀገር ውስጥ እድገት ከፍተኛ አስተዋጽኦ የሚያበረክተው የአገልግሎት ዘርፉ ከሚታሰበው በታች እድገት በማሳየቱ ነው የእንግሊዝ ኢኮኖሚ እንዲቀንስ ያደረገውም እየተባለ ነው። ምርታማነት በ1.2% ሲያድግ የግንባታ ዘርፍ በ2.1% መቀነሱ ተነስቷል። ኢኮኖሚው በየዓመቱ የመጨረሻ 3 ወራት ውስጥ ቀርፋፋ በሆነ መንገድ በማደጉ የእድገቱ መጠንም ካለፈው ሩብ ዓመት ያልተለወጠ መሆኑን የሀገሪቱ ስታቲስቲክስ ቢሮ ጠቁሟል። ብዙውን ጊዜ ኢኮኖሚን የሚቆጣጠረው የአገልግሎት ዘርፍ ምንም እድገት አላሳየም። ይልቁኑ ዋናው የኢኮኖሚ አንቀሳቃሽ በመሆን የማኑፋክቸሪንግ ዘርፍ ከፍተኛ ሚና የተጫወተ ስለመሆኑም ተመላክቷል። ተመልካቾች፣ ለዛሬ የያዝነው የኤንቢሲ ቢዝነስ መረጃ ይህንን ይመስል ነበር። መረጃዎቹን በማጋራት ሰላም ይልማ ቆይታ አደረግኩ። ሳምንት እስከምንገናኝ መልካም ጊዜ።